ኢትዮጵያ በተያዘው ዓመት የስንዴን ምርት ለውጭ ገበያ ለማቅረብ መቃረቧን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር አብይ ከፌዴራልና ከክልል ከፍተኛ ስራ ኃላፊዎች ጋር በመሆን በኦሮሚያ ክልል በተለያዩ ወረዳዎች የስንዴ ኩታ ገጠም እርሻን ዛሬ በጎበኙበት ወቅት ነው እንዲህ ሲሉ የተናገሩት። በዚሁ ጊዜም በክልሉ ዱግዳና ቦራ ወረዳዎች የስንዴ ኩታ ገጠም እርሻ ላይ እየተከናወነ ያለው ስራ ተስፋ ሰጪ መሆኑንና በአዲሱ ዓመት ስንዴን ለውጭ ሀገር ገበያ ለማቅረብ ለተያዘው እቅድ መቅረብ መቻሉን የሚያሳይ ነው ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። መንግስት ከምስራቅ ሸዋ ዞን ብቻ 7 ሚሊዮን ኩንታል የስንዴ ምርት ለመሰብሰብ ማቀዱም ተሰምቷል። የአውሮፓ ህብረት የውጭ ግንኙነት ቃል አቀባይ ጽሕፈት ቤት በሰሜን ኢትዮጵያው ግጭት ዙሪያ ከሰሞኑ ያወጣውን መግለጫ የኢትዮጵያ መንግስት ስም ማጥፋት ነው በሚል እንደማይቀበለው አስታውቋል። የአውሮፓ ህብረት የውጭ ግንኙነት ከሰሞኑ በመቀሌ የተፈጸመው የአየር ድብደባ የሰላም ጥረቱን ተስፋ እንዳያሳጣው ስጋት አለኝ ያለ ሲሆን የቀጠለው ግጭትም የበለጠ ሰብአዊና ማህበራዊ ቀውስ ይፈጥራል ሲል መግለጫ አውጥቶ ነበረ። ቤልጅየም ብራሰልስ የሚገኘው የኢትዮጵያ ኤምባሲ የህብረቱ የውጭ ግንኙነት ቃል አቀባይ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ሶስተኛ ዙር ጦርነት መጀመሩንና በቡድኑ ታጣቂዎች የተፈጸሙ ጥሰቶችን በተደጋጋሚ እንዳላየ አልፏቸዋል ሲልም ወቅሷል። ይህም ብቻ ሳይሆን የሰላም ጥረቱን የጀመረው የህወሓት ቡድን እንደሆነ አድርጎ የተዛባ መረጃ መስጠቱ አግባብ አለመሆኑንም በመጥቀስ ግጭቱን በአፍሪካ ህብረት ጥላ ስር በሰላማዊ መንገድ የመቋጨት ሀሳብ በቀዳሚነት የመንግስት እንደነበረም አስታውሷል። ኤምባሲው አክለውም በውጭ ግንኙነት ቃል አቀባይ በኩል የወጣውን ይህንን የተዛባ መግለጫ የኢትዮጵያ መንግስት እንደማይቀበለው በመግለጽ መንግስት አሁንም ለሰላም ቅድሚያ እንደሚሰጥም ተናግሯል። ከቀረጥና ታክስ ነፃ ሆነው መንገደኞች ወደ ሀገር ውስጥ እንዲያስገቧቸው የተፈቀዱ እቃዎች ዝርዝር ወደ 16 ዝቅ እንዲል መደረጉን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ ከዚህ ቀደም በነበረው መመሪያ ከውጭ ሀገራት የሚመለሱ ኢትዮጵያውያን ቢያንስ ለ12 ወራት የሚጠቀሙባቸውን የግል መገልገያ እቃዎች ከቀረጥ ነፃ ማስገባት ይችሉ እንደነበር የገለጸ ሲሆን ቀድሞ ስራ ላይ የነበረው መመሪያ በአዲስ በመተካቱ ቁጥሩ እንዲቀንስ ተደርጓል ብሏል። አዲስ በወጣው መመሪያ ቁጥር 923 ዝባር 2014 መሰረት ከዚህ ቀደም ይፈቀዱ የነበሩ 102 አይነት የግል መገልገያ እቃዎች ወደ 16 ዝቅ እንዲሉ ተደርገዋል። ከዚህም ባሻገር አዲሱ መመሪያ የግል መገልገያ እቃዎች ከውጭ ሀገራት በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ በመገልገያው ላይ ከሚጣልበት ቀረጥና ታክስ በተጨማሪ 30% የገቢ ግብር እንዲከፍልም ያዛል ተብሏል። ይህም ሆኖ ታዲያ አንድ ሰው በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል እንደማይችልና አዲሱ መመሪያም ከነሐሴ 23 ቀን 2014 ዓ.ም ጀምሮ ተግባራዊ መደረግ መጀመሩን ኮሚሽኑ በማህበራዊ ትስስር ገጹ ላይ አስታውቋል። ክቡራትና ክቡራን የእኩለ ቀን ኢቢኤስ አዲስ ነገርን ነው እየተከታተላችሁ የምትገኙት። ጤና ነክ የሆኑ መረጃዎችን ደግሞ ወደ እናንተ እናድርስ። በኢትዮጵያ የሃይማኖት ተቋማት ጉባኤና በኢፌዴሪ ጤና ሚኒስቴር አማካኝነት የተዘጋጀ የኮቪድ-19 መከላከያ የግንዛቤ ማስጨበጫ ሰነድ ይፋ ተደርጓል። ከኮቪድ-19 ወረርሽኝ ጋር ተያይዞ መረጃዎችንና የተግባቦት መንገዶችን በመጠቀም ረገድ የሃይማኖት ተቋማትን አቅም ማጎልበቻ መርሃ ግብር በተካሄደበት ወቅት እንደተባለው የተሳሳቱ መረጃዎችንና አመለካከቶችን ለማረምና ግንዛቤ ለማስጨበጥ ሰነዱ ከሃይማኖታዊና ከሳይንሳዊ እይታ አንጻር ተዳሶ ነው የተዘጋጀው። በማህበረሰብ ውስጥ የሚስተዋሉ የግንዛቤ ክፍተቶችን ለመሙላት የማህበረሰብ ንቅናቄና የግንዛቤ ማስጨበጫ ስራዎችን አጠናክሮ ለማስቀጠልና የኮቪድ-19 ወረርሽኝን የመከላከል ስራዎችን በተሻለ ሁኔታ ተደራሽ ለማድረግ ከኢትዮጵያ የሃይማኖት ተቋማት ጋር በትብብር እየተሰራ እንደሚገኝም ተጠቁሟል። በመድረኩ ክትባቱንና ሌሎች ጤናን አስመልክቶ የሚወጡ የተሳሳቱ መረጃዎች በሁሉም ሃይማኖቶች አስተምሮ ተቀባይነት እንደሌላቸውና የሃይማኖት አባቶችም ለማህበረሰቡ አርአያ በመሆን ማስገንዘብ እንደሚጠበቅባቸውም ተነግሯል። በሀገራችን በርካታ ሴቶች የጡት ካንሰር ሕክምና ለማግኘት ወደ ጤና ተቋማት የሚሄዱት ካንሰሩ 70% በሰውነታቸው ውስጥ ከተሰራጨ በኋላ መሆኑን የፒንክ ሎተስ ኢትዮጵያ መስራች ወይዘሮ ሜሮን ከበደ ተናግረዋል። ወይዘሮ ሜሮን እንዲህ ሲሉ የተናገሩት ተቋማቸው ከሜሮን ፋውንዴሽን ጋር በመተባበር በሀገራችን ያሉ የካንሰር ታማሚዎችን ለማገዝ ባዘጋጀው የገቢ ማሰባሰቢያ የራት ፕሮግራም ላይ ሲሆን በፕሮግራሙ ላይ በርካታ የሕክምና ሰዎችና ጥሪ የተደረገላቸው እንግዶችም ተገኝተዋል። በዚህም ወቅት አሁን ላይ በሀገራችን የጡት ካንሰር እየተስፋፋ መጥቷል የተባለ ሲሆን በግንዛቤ እጥረት ሳቢያም በርካታ ሴቶች ህመማቸውን ተናግረው ሕክምና ለማግኘት እንደሚቸገሩም ተነግሯል። ሆኖም በሽታው ወደ ሰውነታቸው ከመሰራጨቱ በፊት በጊዜ ወደ ጤና ተቋማት በመሄድ እንዲሁም ደግሞ ተገቢውን ሕክምና በማድረግ መዳን እንደሚቻልና ራስን በቤት ውስጥ መደበቅ እንደማይገባም ተገልጿል። ፒንክ ሎተስ ኢትዮጵያ ከተቋቋመ 2 ዓመታትን ያስቆጠረ ሲሆን በተለያዩ ጊዜያት ለበርካታ ሴቶች ግንዛቤ መስጠት፣ የጡት ካንሰር ምርመራና ሕክምና በነፃ እንዲገኝ እየሰራ መሆኑንም ሰምተናል።